ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
መጠነኛ ቅኝት ስለ ኹለፋኡ ራሺዲን ዘመን ክፍል 2። በክፍል አንዱ ቅኝታችን አንዳንድ ሙስሊሞች ኡሳማ ኢብኑ ዘይድ ከዕድሜው ገና ወጣት በመሆኑ ሙስሊሞች ከሚገኙበት ሁኔታና ከተልእኮ ከባድነት አንጻር ሩሞችን ወይም ቤዛንታይኖችን የማንበርከኩ ኃላፊነት ሊከብደው ይችላል የሚል አቋም በመያዝ ወደ ኸሊፋው አቡበከር በዑመር በኩል ደብዳቤ ልከው እንደነበረና አቡበከር ማስተያየቱን እንዳልተቀበሉ ዑመርንም የአላህ መልእክተኛ ለዚህ ኃላፊነት የመረጡትን ሰው እኔ እንዴት አወርዳለሁ በማለት እንደተቆጡ አይተናል። በሌላ በኩል ደግሞ ሹራ ወይም መመካከር ለሙስሊሞች እጅግ አስፈላጊ መሆኑን ነገር ግን የአላህንና የመልእክተኛውን ግልጽ ትዕዛዛት በማስፈጸሙ በኩል ግን መደራደር ከአቋም መለሳለስም ሆነ ሹራ እንደማያስፈልግ ተገንዝበናል። ሹራ ወደ ትክክለኛው ሐሳብና እይታ ለመድረስ የሚያስችል የምክክር ተግባር ነውና አስፈላጊነቱ አያጠያይቅም። ሆኖም ግን ዕውቀቱ ሁሉን ነገር ካካበበው አላሁ ስብሓነሁ ወተዓላ እና በወሕይ ወይም መለኮታዊ ራእይ መልእክት እንጂ ከማይናገሩት ነቢይ የበለጠ ምልከታ ስለሌለ ሁሌም ለእነርሱ ግልጽ ትዕዛዛት ቅድሚያ መስጠት ይገባል። ጀምረነው የነበረውን ሐዲስ እንጨርስ። ኡሳማ ነቢዩ ሰለላሁ ዐለይሂ ወሰለም ከመሞታቸው በፊት አዘጋጅተውት የነበረውን ጦር ይዞ በሻም ወይም ሶሪያ በኩል አድርጎ ወደ ሮም ቤዛንታይን መጣ። ከመነሳቱ በፊት አቡበከር ረዲየላሁ አንሁ ኡሳማን የአላህ ነቢይ ሰለላሁ ዐለይሂ ወሰለም ያዘዙህን ሁሉ ፈጽም፣ ቀዷአህ በሚባለው ሀገርም ጀምር፣ ከዚያም ወደ አቢል አምራ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ካዘዙህ ነገር ከአንዱም ችላ አትበል። እርሳቸው በሕይወት በነበሩበት ዘመን ከመልካም ሥራ ወደ ኋላ ቀርቼ ነበረ ብለህ አትቻኮል በማለት መከሩት። በተለምዶ አንድ አዲስ መሪ ወደ ስልጣን ሲመጣ በማህበረሰቡ ዘንድ ዝናውን ከፍ ለማድረግና የእርሱ አስተዋጽኦ ጎልቶ ይታይ ዘንድ ደፋ ቀና ማለቱና መጓጓቱ አይቀርም። አቡበከር ሲዲቅ ረዲየላሁ አንሁ ግን እዚህ የተለየ ነገር ነበር ያደረጉት። ለኡሳማ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙበትንና ከመሞታቸው በፊት ለጦሩ ያስቀመጡትን ንድፍ ተከትሎ እንዲሄድ ብቻ ነበረ ኃላፊነት የሰጡት። የነቢዩን ትዕዛዝ ለመሸራረፍ ምክንያቶችን አልደረደሩም። አሁን ሁኔታዎች ተቀይረዋል፣ ነገሮችን መልካቸውን ለውጠዋልና እንዲህ እንዲያደርግ አላሉትም። ለኢስላም የሚሰሩ ሰዎች በነቢያዊ መንገድ መጓዝ የፈለጉ እንደሆነ ከዚህ የአቡበከር አስሲዲቅ አሰራር ትልቅ ትምህርት መውሰድ ይኖርባል። አቡበከር ኦሳማን መክረው ከጨረሱ በኋላ ኦሳማ በፈረስ ላይ ሆኖ እርሳቸው በእግር እየተራመዱ አብረውት የጦሩ መነሻ ወደ ሆነው ካምፕ ድረስ ሊሸኙት ወጡ። ኦሳማም በዚህን ጊዜ ሁኔታው ስለከበደው አንቱ የአላህ መልእክተኛ ኸሊፋ ሆይ፣ ወይ ይሳፈራሉ ካልሆነ መውረዴ ነው አላቸው። እርሳቸውም ወላሂ አትወርድም፣ አልሳፈርምም። እስቲ ለአፍታም ቢሆን በአላህ መንገድ እግሬን አቧራ ይንካት። በአላህ መንገድ ለሚዘምት ሰው በእያንዳንዱ እርምጃው 700 መልካም ነገር ይጻፍለታል። 700 ደረጃዎችን ከፍ እንዲል ይደረጋል። 700 ኃጢአትም ይሰረዝለታል አሉት። ለአንድ አፍታ ይህንን ክስተት በአይነ ህሊናችን እናምጣው። አንድ ታላቅ መሪ ተዋጊዎቹ በፈረስ ላይ ሆነው እርሱ በእግር ሆኖ ፊትን በሚሸፍን አቧራ ተከቦ በጦሩ መሃል እየተንቀሳቀሰ ወደፊት በመጪው ዓለም ስለሚጠብቃቸው ምንዳ ሲዘረዝርላቸው የመዋጋት ወኔያቸው ምን ያህል ከፍ እንደሚል። አቡበክር ኦሳማን ሸኝተው ለመመለስ ባሰቡ ጊዜ ለኦሳማ በአንድ ነገር የምታዘኝ ከሆነ ለመታዘዝ ዝግጁ ነኝ አሉት። ኦሳማ ይህንን ነገር ከአቡበከር ሲሰሙ በራስ የመተማመናቸው ላይ የበለጠ መተማመን ተሰማቸው። በኦሳማ የዕድሜ ክልል ውስጥ ወጣቶች ይህንን በሰሙ ጊዜ የኦሳማን ትዕዛዝ ለመፈጸም ለማንገራገርም በእርሱ ላይ ከፍ ከፍ የማለት ስሜትን ጨርሰው ጣሉ። ዛሬ ሰልጣኞች በሚማሩባቸው ወታደራዊ ኮሌጆች አንድ የጦር መሪን በመታዘዝና መመሪያዎቹንና መንገዱን ከመከተል አንጻር ትልቅ መርህ አላቸው። ነገር ግን እነዚህ የጠቋሚ መመሪያዎች በሙሉ አቡበከር ሲዲቅ በአጭር ጊዜ ከሰጡት ስልጠና በላይ የታለመለትን ግብ የሚያደርሱ አይደሉም። ኦሳማ ጦራቸውን ይዘው ከተንቀሳቀሱ በኋላ ስለ ሙርተዶች፣ ከእስልምና የወጡ ሰዎች የመጀመሪያ አስጠንቃቂ የሆነው ኡወይናህ ኢብኑ ሒስ ከአቅራ ኢብኑ ሐቢስ ጋር ሆኖ ወደ መዲና መጣ። ታላላቅ የአረብ ሰዎችም አብረውት ነበሩ። ለአቡበከርም እንዲህ አለ፣ ትተን ከመጣነው አብዛኛው ሰው ከእስልምና ወጥቷል። ለአላህ መልእክተኛ ሲሰጡ የነበረውንም ዘካ የመስጠት ፍላጎት በውስጣቸው የለም። ለእኛ የሆነ ነገር ካደረጋችሁልን የእነርሱን ነገር እኛ እንበቃላችኋለን። ይህ እንግዲህ የአላህን መልእክተኛ ትዕዛዝ ከማስፈጸም አንጻር መሄዱ ግድ ነው ብለው በአቋማቸው ለጸኑበት የኦሳማ ጦር ከሄደ በኋላ አቡበክርን የገጠማቸው የመጀመሪያው ፈተና ነበር። ይህም በእርሳቸውና ሐሳባቸውን በሚቃወሙ በዚህ አስቸጋሪ ሁኔታ ውስጥ ከመዲና ወጥተን መዋጋት የለብንም በሚሉ ሰዎች መካከል ከፍተኛ የሆነ ክፍፍልንና ጭቅጭቅን ሊፈጥር የሚችል ጉዳይ ነበር። የሐሳባቸው ተቃዋሚዎች ለአቡበከር እንዲህ እስከ ማለት የደረሱበት ሁኔታ ነበር። አቅራዕና ኡየይናህን ደስ የሚያሰኛቸውን ያህል አብላቸው። እነርሱም የኦሳማ ጦር ከተላከበት ተመልሶ ተጨማሪ ጥንካሬ እስኪገናኝ ድረስ እነኚህን ሰዎች ለመከላከል ይጠቅሙናል። እኛ ዛሬ በብዙዎች ውስጥ የቀረን በቁጥር አናሳዎቹ ነን። በእርግጥም ሁኔታው ሲታይ ለክፍፍል የሚያበቃ ነበር። ነገር ግን የተፈራው ነገር አልተከሰተም። ሌላው ቀርቶ አንድም የመከፋፈል ምልክት እንኳ አልታየም። ለምን ቢባል ሶሃቦቹ አቡበከር ሐሳባቸውን ባይቀበሉም እንኳ የአላህ መልእክተኛ መንገድ ተከታይ እንጂ የስሜታቸው ተከታይና በጭፍን የኔ ሐሳብ ብቻ የሚሉ ግብዝ እንዳልሆኑ ያውቃሉ። ይህ አንደኛው ሲሆን፣ ሁለተኛው ደግሞ በዙሪያቸው የነበሩ ሶሃባዎች ለእስልምና ጥቅም ሲሉ ከአመለካከታቸው ለመንሸራተት ፈቃደኛ የሆኑ ቅኖች ነበሩ። አቡበከርም ቢሆኑ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ለማስፈጸም የጸና አቋምና ሙሉ ጉጉት ያላቸው ሰው እንጂ አምባገነንና በግድም ህዝቡ ላይ የተጫኑ ጨቋኝ መሪ አይደሉም። ባይሆን ለስላሳ ይቅር ባይና ገራገር ሰው ነበሩ። ወደ እርሳቸው መጥተው ለነበሩ ሶሃባዎች ከዚህ ውጪ ምን ይታያችኋል? ማለትም እነርሱ ካቀረቡት ሐሳብ ውጪ ያሉትንና እነርሱም ሌላ አይታየንም አሉ ብለው የመለሱበትን ሁኔታ ስናይ ይህንኑ እንረዳለን። እርሳቸውም ነቢያችሁ በአደራነት ካስተላለፉላችሁ ነገር ውስጥ በአንድ ጉዳይ ላይ እርሳቸው ያልተናገሩት ካለ በቁርአንም ስለ ሁኔታው ያልተገለጸ እንደሆነ በዚያ ነገር ላይ ምክክር ማድረግ እንዳለብን ታውቃላችሁ። እኔም ከእናንተ መካከል አንዱ ነኝ። እናንተ የምትጠቁሙኝንም ነገር እየተጠባበቅኩ ነው። እርግጠኛ ነኝ አላህ በጥመት ነገር ላይ አንድ አቋም አያስይዛችሁ። በትክክለኛው ነገር ላይ አንድ አይነት አቋም ይኖረናል ብዬ አስባለሁ። እኔም የደረስንበትን ውሳኔ ወደ ጠላቶቻችን አደርሳለሁ። ከእነርሱም የሻ ሰው ይመን፣ የሻም ሰው ይካድ። ከኢስላም በላይ የምትመርጡት ሊኖር አይገባም። እሳቸው ጠላቶቻቸውን እንደታገሉ ሁሉ እኛም እንታገላቸዋለን። የኡየይናህና ሌሎችም ወደ እናንተ መምጣት ደግሞ ይህ ጉዳይ ከእርሱ ድብቅ እንዳልሆነ ኡየይናህም አሳምሮ ያውቀዋል። ሐሳቡን ወደደው፣ ይዞትም ወደዚህ መጣ። የሰይፍ መዓት ቢታያቸው ኖሮ የመጡበትን ጉዳይ ይዘው በተመለሱ፣ አሊያም ደግሞ ሰይፍ እሳት ሆኖባቸው በጨረሳቸው በከለከሉን ነገርና በተከተሉት ክህደት ምክንያት ብቻ ነው የተጋደልናቸው። ሶሃቦችም ያንተ ሐሳብ ከሁላችንም ይበልጣል፣ የእኛ ሐሳብ ያንተን ይከተላል፣ የእኛን ትተን ያንተን ተቀብለናል አሏቸው። እዚህ ላይ የአቡበከርን ሁኔታ እናስተውል። የኦሳማን ጦር በመላኩ ላይ የአላህ መልእክተኛ ትዕዛዝ ነበረበትና ጉዳዩን ለድርድር አላቀረቡትም። ነገር ግን ሌላ ጉዳይ ሲሆን ለምክክር ዝግጁ እንደሆኑና ለእነርሱ የውሳኔ ሐሳብም እንደሚገዙ አስታወቁ። ራሳቸውንም እንደ አንድ ከእነርሱ የሆነ ሰውና ከስህተትም የጠሩ እንዳልሆኑ በማሳወቅ ሐሳባቸውንም እንዲመክሩበት እንዳቀረቡ አስታወቁ። በመጨረሻ ግን እነኚህ ሰዎች በዚህ ጉዳይ ላይ ቀልባቸውን ለአላህ ያጠሩ እንደሆነ ፈጽሞ በጥመት ላይ አንድ አቋም እንደማይዙ አስገነዘቡ። አቡበከር ሲዲቅ ከዚህ ውሳኔ በኋላ ብዙም ሳይቆዩ በመዲና ላይ ሊመጣ የሚችለውን አደጋ ለመከላከል አንድ በአንድ ስልት ቀየሱ። በመግቢያ በሮቿ ላይ ጠባቂዎችን አስቀመጡ። አሊ፣ ዙበይር፣ ጦልሃና አብዱላህ ኢብኑ መስዑድ ለዚህ ጉዳይ ተመደቡ። መንገዱንም በንቃት እንዲጠብቁም ታዘዙ። በተጨማሪም በመዲና ውስጥ አጠቃላይ የሆነ አዋጅ በማወጅ ሁሉም ሰው ወደ መስጊድ እንዲመጣ አደረጉ። እንዲህም አሏቸው፣ ምድር በከሃዲያን ተሞልታለች። የእነርሱ ልዑካን በቁጥር አናሳ መሆናቸውን ተመልክቷል። በምሽት ይሁን በቀን መቼ እንደሚያጠቋችሁ አታውቁም። ከበታቾቻችሁ ያሉት በቅርብ ርቀት ላይ ናቸው። ሰዎች የእነርሱን ሐሳብ እንድንቀበልና ስምምነትም እንደምናደርግ ተስፋ አድርገው ነበረ። እኛ ግን አንቀበልም ብለናል። ስምምነታቸውንም አፍርሰናል። ተዘጋጁ፣ ሌሎችንም አዘጋጁ። ሙስሊሞች የኦሳማ ጦር እስኪመለስ ድረስ በከፍተኛ የተጠንቀቅ ሁኔታ ላይ ቆዩ። የኦሳማ ጦር በሄደበት ጉዳይ አትርፎና በምርኮ ተንበሽብሾ ከ60 ቀናት በኋላ ተመለሰ። በመመለሱም በመዲና ሙስሊሞች ዘንድ እርጋታ ሰፈነ። አቡበከር የቱን ያህል መስዋዕትነት ቢያስከፍለንም የኦሳማን ጦር በመላክ የአላህን መልእክተኛ ትዕዛዝ መፈጸም አለብን በማለት ላይ መጽናታቸው ትክክል እንደነበሩ በርካቶች ተረዱ። የኦሳማ ጦር መላክ በእርግጥም ትልቅ ውጤት አምጥቷል። በሩሞች፣ በሌሎች አረቦችና በሙሽሪኮችም ልቦና ውስጥ ፍራቻ እንዲነግስ ምክንያት ሆኗል። ሩሞች ሙስሊሞች ጥንካሬያቸውን ባይተማመኑ ኖሮ ነቢያቸውን ካጡ በኋላ በዚያ አስቸጋሪ የወገንተኝነት ስሜት ላይ ሆነው ሀገራችን ድረስ መጥተው ባልተዋጉን ነበር የሚል ድምዳሜ ላይ ደረሱ። የአረብ ሙሽሪኮችና ሙርተዶች የሩም ጦር ከፍተኛ ጥንካሬን በሰው ኃይልም የገዘፈ ሆኖ ሳለ የኦሳማ ጦር በእነርሱ ላይ ድል ማግኘቱን ሲሰሙ በእጅጉ ተደናገጡ። ኦሳማ እንደተመለሰ አቡበከር ከጊዜው ጋር መሽቀዳደም ያዙ። ወዲያው ኦሳማን መዲና ላይ ኃላፊ በማድረግ ለእርሱም ለጦሩም እረፍት ውሰዱ፣ ጀርባችሁን አሳርፉ አሏቸውና መዲናን ሲጠብቁ ከከረሙ ሰዎች ጋር በመሆን ዚልቂሷ በሚባል ቦታ ላይ ሙርተድ የሆኑ ሰዎችን ለማጥቃት ወጡ። ከእርሳቸው ጋር የነበሩ ሶሃባዎች ለአቡበከር በአላህ ይሁንብህ ራስህን ለአደጋ እንዳታጋልጥ፣ አንተ የሙስሊሞች ኸሊፋ ወይ አንተ የተጎዳህ እንደሆነ ሰዎች ቅንጅት አይኖራቸውም። የአንተ ቦታ በጠላት ላይ እጅግ ከባድ ነው። ጠላት ይፈልግሃል። አንድ ሰው አድርግ በአንተ ፈንታ የጦሩ መሪ የሚሆን፣ እርሱም የተጎዳ እንደሆነ ሌላ ሰው ትተካለህ አሏቸው። እርሳቸውም ወላሂ አላደርገውም፣ ከእናንተ ጋር እሄዳለሁ አሏቸው። ዚልቂሷ ላይ ከበርካታ ሙርተዶች ጋር ተገናኙ። አላህም የጠላቶቻቸውን ጥንካሬ ሰበረው፣ ለሙስሊሞቹም ድልን ሰጠ። ከድሉም በኋላ ወደ መዲና ተመለሱ። የኦሳማ ጦር በቂ እረፍት አድርጎ ነበር። መዲና እንደደረሱ በመዲና ዙሪያ የሚኖሩትን የገጠር ሰዎች ሰበሰቡ። ሁሉንም አደራጁና በ11 ክፍለ ጦር ስር 11 ብርጌድ አቋቋሙ። እያንዳንዱንም የጦር መሪ ባልተለመደ ሁኔታና እንግዳ በሆነ አካሄድ በሁሉም አቅጣጫ ጦርነት ይከፍት ዘንድ ወደ አረብ ግዛት ዳርቻዎች ላኩ። ከእስልምና ወደ ወጡት የአረብ ጎሳዎችም አንድ ደብዳቤ ላኩ። ደብዳቤው ሰዎቹ ጥመትንና ሞኝነትን ትተው ቀጥተኛ ወደ ሆነው ወደ ጌታቸው መንገድ እንዲመለሱ የሚያወሳ ነበር። ለሁሉም የጦር አዛዦች ይህንኑ መልእክት በሚያልፉበት አካባቢ ሁሉ እንዲያነቡ በአደራ ጭምር አሳሰቡ። ወደ አላህ መንገድ ሳይጠሩ ማንንም እንዳይጋደሉ አዘዟቸው።
ጥሪውን የተቀበለ ያመነና ከመጥፎ ድርጊቱም የተመለሰ እንደሆነ ተቀባይነት እንዲያገኝና ትብብርም እንዲደረግለት አዘዙ። ያልተቀበለ እንደሆነ ደግሞ ይጋደሉታል። ስልጣን ላይ በወጡ አንድ ዓመት ባልሞላ ጊዜ ውስጥ የአረብ ግዛት ሁሉ ለአቡበከር አገዛዝ እጅ ሰጠ። ወደ አላህ ሱብሓነሁ ወተዓላ መንገድም ተመለሱ። በዚህ ሁኔታ በሙርተዶች ላይ በማያዳግም መልኩ እርምጃ ተወሰደ። የእነርሱም ነገር ፍጻሜውን አገኘ። አቡበከር ላስመዘገቡት ለዚህ ወሳኝና ፈጣን የሆነ ድል ተጠቃሽ ምክንያቶች ግን አሉ። የእርሳቸው ጥንካሬና ከእነርሱ ጋር ላለመለሳለስ ያሳዩት ቁርጠኝነት፣ የአቡበከርን ሐሳብ ከተቀበሉ በኋላ ሙስሊሞች ከሃዲያንን ከመጋፈጥ አንጻር ቁርጠኛ አቋም መያዛቸውና አንድ መሆናቸው ሌላኛው ሲሆን፣ የአመለካከት አቅጣጫቸው ተለያይቶና ሐሳባቸውም ተበታትኖ በሙስሊሞችም መካከል እነርሱን መተው አለብን የሚል ውሳኔ ቢተላለፍ ኖሮ በቀላሉ ወደ ጀማዓው ውስጥ በመግባት ተንኮላቸውን ባሰራጩ ነበር። የሙርተዶች መሪዎች ሁኔታ ጥሩ አልነበረም። በተለይ ነቢይ ነን ብለው የተነሱት ውሸታቸው፣ አምባገነንነታቸው፣ መጥፎ ድርጊታቸው ሁሉ ጎልቶ ወጥቷል። ይህም ከመሆኑ ጋር አንዳቸውም የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም መልእክተኛነት አላስተባበሉም። ባይሆን እኛም እንደርሳቸው የአላህ መልእክተኞች ነን አሉ እንጂ። የዚህ አይነቶቹ ሰዎች ዋና ግባቸው ዓለማዊ ጥቅም ብቻ ነበረ። ከሃይማኖቱም የወጡት አንድም የዘካን ገንዘብ በመፈለግ አሊያም የመስጠት ግዴታቸውን ላለመወጣት ነበረ። እነ ኡየይናህ ኢብኑ ሒስንና ማሊክ ኢብኑ ኑወይራህን ጨምሮ አብዛኞቹም በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ዘካን በመሰብሰብ ላይ ይሰሩ የነበሩ መሆናቸው ደግሞ ይህንኑ ጥርጣሬ አጉለዋል። የሙርተዶች ፈተና በኢስላም ድል አድራጊነት ተጠናቀቀ። ሰዎችም ከጥርጣሬና ውዥንብር ንጹሕ ሆነው ወደ አላህ ተመለሱ። የአላህም ነቢይ ሰለላሁ ዐለይሂ ወሰለም በመካከላቸው በነበሩ ጊዜ ከቁጥራቸው ማነስ ጋር ይደርስላቸው የነበረው የአላህ እርዳታ በእርሳቸው መንገድ ላይ ጸንተው እስከተጓዙ ድረስ እንደማይለያቸውም አወቁ። ከዚያ በኋላ ሙስሊሞች ከእስልምና የወጡትን ሁሉ እንዴት ሊጋፈጡ እንደሚችሉ ግልጽ ሆነላቸው። የሙስሊሙ ጦር ኋላ ላይ ሌሎችንም ሀገራት ለመክፈት ያስቻለውን አስደናቂ የሆነ የጦር ልምድና ታክቲክም ከዚህ ጦርነት አግኝቷል። በየማማ ጦርነት ወቅት በርካታ ቁርአንን የሐፈዙ ሶሐባዎች መገደላቸው በተለያየ ቁራጭ ነገሮች ላይ ተጽፈውና ተበታትነው የሚገኙትን የቁርአን አንቀጾች በመሰብሰብና በአንድ መጽሐፍ በመጠረዙ ረገድ የንቃት ደወል ሆናቸው። ከዚህም ሌላ የቁርአን ሐፊዞች በቃላቸው ካጠኑት በኋላ ቁርአኑ ሊረሳቸው ይችላልና ይህ ነገር አሳሳቢ ሆነ። በመሆኑም በዚህ ጉዳይ ላይ አቡበከር ዘይድ ኢብኑ ሳቢትን አዘዙ። ከሙርተዶች ዘመቻ ፍጻሜ በኋላ ሙስሊም ታጋዮች በምድሪቱ ምስራቅና ምዕራብ አቅጣጫዎች ተበተኑ እስልምናን ለማስፋፋት። 11ዱ ክፍለ ጦሮች በየግንባሩ በተመሳሳይ ጊዜና በተለያዩ ቦታዎች ለመዋጋት ከፊሎቹ ወደ ኢራቅ፣ ሌሎቹ ደግሞ ወደ ሶሪያ አቅጣጫ ተበተኑ። አቡበከር ከላይ እንደተገለጸው ጊዜን ይሽቀዳደሙ ነበር። በመሆኑም ከጦርነቱ በኋላ የሙስሊሙ ጦር ለትንሽ ጊዜ እንኳን እንዲያርፍ አልፈቀዱለትም ነበር። ማንኛውም ዙሪያውን በጠላት የተከበበ መንግስት ኃይልና ጥንካሬን የሚያስገኝለትን ነገር ሁሉ መያዝ፣ ዘወትርም በሙሉ ንቃትና ዝግጅት ላይ መኖር ይኖርበታል። በያዘው እምነት ትክክለኛነት መዘናጋት የለበትም። ይህም በምድር ላይ በዕድሜ ለመቆየት ያስችለዋል። በመሰረቱ የሰው ልጅም በታሪኩ ውስጥ እውነትን ሲያከብር የታየው እውነት ጥንካሬዋ ግልጽ የወጣ እንደሆነ ብቻ ነው። አቡበከር ይህን ጦር ከመላካቸው በፊት በሰዎች መሃል ሆነው ንግግር አደረጉ፣ እንዲህ በማለት ይቀጥላል።